ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel የቤተሰቦች፣ ከውጊያው ጋር በተያያዘ እየወጡ ያሉ አዳዲስ መረጃዎች አሉ። እነዚህን መረጃዎች አስቸኳይ ከመንግስት የተሰጠ መግለጫም አለ። እነዚህን ሁሉ አጋራችኋለሁ። በቅድሚያም አሁን ከደቂቃዎች በፊት እንደተሰማው ከሆነ፣ የትግራይ ቴሌቪዥን ይዞት በወጣው ሰበር ዜናው እንደገለጸው ከሆነ፣ የፌዴራል መንግስቱ አውሮፕላኖች በመቀሌ አካባቢ ድብደባ መፈጸማቸውንና ፈንጂ መጣላቸውን ገልጿል። የትግራይ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤትም ድርጊቱ ህዝቡን ለማንበርከክ ነው ሲል ገልጾታል። በአየርም ጥቃት መፈጸም መጀመሩን የገለጸ ሲሆን፣ የአንዳንድ ለሁኔታው ቅርብ የሆኑ ምንጮች እየገለጹት እንዳሉት ከሆነ፣ የኢትዮጵያ አየር ኃይል በአውሮፕላን እርምጃ የወሰደው በተለይም ከመቀሌ በቅርብ ርቀት ከሚገኘው የህወሓት የጦር መጋዘን አካባቢ ድብደባ መፈጸሙንና የህወሓት የጦር መሳሪያ የሚያከማችባቸውን ቦታዎች ማውደሙን ነው አንዳንድ ምንጮች እየገለጹ የሚገኙት። የጀርመን ድምፅ ራዲዮ እንደዘገበው ከሆነ፣ የጀርመን ድምፅ ራዲዮ ከመቀሌ ዘጋቢ አረጋገጥኩት ባለው መረጃ መሰረት እንደገለጸው ከሆነ፣ በዛሬው ዕለት በመቀሌ አየር ላይ የጦር አውሮፕላኖች እየተዘዋወሩና እየታዩ እንደነበር ተገልጿል። ጥቃቱ ግን የት አካባቢ እንደተፈጸመና የትግራይ የትኛው ቦታ ላይ ድርጊቱ እንደተካሄደ መንግስት ያለው ነገር የለም። በአውሮፕላን የፌዴራል መንግስቱ ድብደባ ፈጽሟል ከማለት ውጪ ምንም ያለውን የት አካባቢ እንደተፈጸመ በትክክል ያለው ነገር የለም ማለት ነው። ህወሓት በበኩሉ ይህንን እንግዲህ በትክክል ሙሉ መረጃውን ሊያወጣ አልቻለም። ከፌዴራል መንግስትም እንደዚሁ ይህንን መረጃ የሚያረጋግጥ ምንም አይነት መረጃ አልወጣም ማለት ነው። የአየር ኃይልም ይህንን ውጊያ ስለመቀላቀሉ ወይም በአይሮፕላን እርምጃ ስለመወሰዱ፣ በአውሮፕላን ፈንጂ ስለመጣሉ ምንም የተገለጸ ነገር የለም በፌዴራል መንግስቱ በኩል ማለት ነው። እንደነገርኳችሁ በሰበር ዜና በትግራይ ቴሌቪዥን እና በክልሉ መንግስት ኮሚኒኬሽኑ በኩል ተገልጿል። ከዛ ውጪ ዶቼቬሌ ወይም የጀርመን ድምፅ ሬዲዮ ደግሞ ይህንን አረጋግጧል። በመቀሌ ሰማይ ላይ የጦር አውሮፕላኖች መታየታቸውን እና የፈንጂ ጥቃት መፈጸሙን፣ ነገር ግን የት አካባቢ እንደሆነና በትክክል መረጃው አልተረጋገጠም። ከዛ ውጪ ምንጮች እንደገለጹት ከሆነ ህወሓት የጦር መሳሪያ በሚያከማችባቸው ቦታዎች እና ከመቀሌ በቅርብ ርቀት በሚገኙ የህወሓት የጦር መሳሪያ ማከማቻ መጋዘኖች ላይ ጥቃቱ የተፈጸመው ነው የተባለው። ከጉዳዩ ጋር በተያያዘ እንግዲህ ዝርዝር መረጃ በቅርብ ሰዓታት ይወጣል ተብሎ ይጠበቃል። ይህንንም መረጃ ተከታትዬ የማቀብላችሁ ነው የሚሆነው ማለት ነው። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ እየተካሄደ ያለው ከህወሓት ጋር እየተካሄደ ያለው ውጊያ አፍሪካ ህብረት በሌሎችም ሀገራት የቀረበውን ጥሪ ውድቅ ማድረጋቸውን ተሰምቷል። ይህም የትግሉ መጨረሻ የሚሆነው ግቡም ህወሓትን ለአንዴና ለመጨረሻ ጊዜ መደምሰስ ነው፣ እንደተጀመረ ይጠናቀቃል ብለዋል። ህወሓትንም ለአንዴና ለመጨረሻ ጊዜ እንደመስሰዋለን፣ እናጠፋዋለን ማለታቸውን ነው እንግዲህ እየተዘገበ የሚገኘው። ከምንጮቼ አግኝቼዋለሁ ሲል ዘገባውን ይዞ የወጣው ሲኤንኤንም እንደዘገበው ከሆነ፣ ከደቂቃዎች በፊት በትግራይ ክልል በዛሬው ዕለት ማለዳ ከፍተኛ ፍንዳታ መሰማቱን፣ እንደዚሁም ከፍተኛ ተኩስም እንደነበረ እና በተለይም ደግሞ ከ20 በላይ የሚሆኑ ወታደሮች መገደላቸውንም ገልጿል። ከ20 በላይ የሚሆኑ ወታደሮች ተገለዋል ተብሏል። የወታደሮቹ ግን የትግራይ ክልል ኃይል ይሁኑ አባላት ይሁኑ ወይም የኢትዮጵያ መከላከያ ሰራዊት አባላት ይሁኑ ወይም ደግሞ የአማራ ክልል መከላከያ ሰራዊት አባላት ይሁኑ ምንም የተገለጸ ነገር የለም ማለት ነው። ነገር ግን ከ20 በላይ ሰዎች እንደተገደሉ ምንጮቹን ጠቅሶ ገልጿል ማለት ነው ሲኤንኤን። ነገር ግን ከመንግስት በኩል ምንም የተገኘ ምንጭ ወይም ማረጋገጫ አልተገኘም እስካሁን ድረስ። በአንጻሩም ደግሞ ከትግራይ ክልል እያስተዳደረ ከሚገኘው ከህወሓት ጋርም ይህንንም ማረጋገጥ አልተቻለም ማለት ነው። በሌላ በኩል የአፍሪካ ህብረትን ጨምሮ ከበርካታ ዓለም አቀፍ ተቋማት ውጊያውን ለማብረድ ወይም ደግሞ ወደ ሰላማዊ ውይይት ለማምጣት ጥያቄ መቅረቡንና ነገር ግን የፌዴራል መንግስት ከህወሓት የሚሰነዘረውን ጥቃት ቡድኑን ማስወገጃና ማጥፊያ ብቸኛ አማራጭ እንደሆነ በመጥቀስ ጥያቄዎቹን ውድቅ ማድረጉን የዘገበው ሲኤንኤን በክልሉ የተቋቋመው የአስቸኳይ ጊዜ አዋጅ ግብረ ኃይል የመረጃ ፍሰት ሴክሬታሪያል አምባሳደር የሆኑት አምባሳደር ሬድዋን ሁሴን እንደገለጹት ከሆነ ለሮይተርስ ቃል በቃል እንደተናገሩት እስካሁን ድረስ ችግሩን ወደ ውይይት ለማምጣት በፍጹም አልታሰበም ሲሉ መግለጻቸውን ዘግቧል። ለሮይተርስም በዘገባው ማለት ነው። የሁለቱ አካላት ወደ ሰላማዊ መንገድ ለማምጣት ፍላጎት ሀገሪቱ ካጋጠማት ማንነትን መሰረት ካደረጉ ጥቃቶች ጋር እና አለመግባባቶች ባሻገር ለአፍሪካ ቀንድ ቀጠና ስጋት እንደሚሆን የገለጸው ናሽናል ፖስት የተባለው ሚዲያ ነው። ጠቅላይ ሚኒስትሩ ከኤርትራ ጋር የነበረው ለ2 አስርተ ዓመታት የዘለቀውን ኩርፊያ በፈቱ ማግስት የሀገር ውስጥ ግጭት መከሰቱ ሌላኛው ትልቁ ፈተና ሊሆንባቸው እንደሚችል ተገልጿል። እንደዚሁም ጠቅላይ ሚኒስትሩ ላይም ከፍተኛ ጫና ሊመጣ እንደሚችል እየተገለጸ ነው የሚገኘው። በሌላ በኩል ደግሞ እየተካሄደ ካለው ውጊያ ጋር እና የሀገሪቱ ህገ መንግስት ዓለም አቀፋዊ የሰብአዊ መብት ህግጋቶችን የጣሱ ድርጊቶችን ህወሓት መፈጸሙን የሚያመለክት መንግስት መግለጫ አውጥቷል። በወቅታዊ ጉዳዮች ላይ ከመንግስት የተሰጠውን መግለጫ እንደሚከተለው ላስደምጣችሁ። የኢትዮጵያ ህዝቦች ከ2 ዓመታት በፊት ግንባራቸውን ለጥይት ደረታቸውን ለጦር ሰጥተው አደባባይ ላይ የወጡት የይስሙላ ፌዴራሊዝም ወገባቸውን አግብጦት ተስፋቸውን አጨልሞት ነው። ዜጎችም እያፈኑና እነሱንም እየከበሩ መምጣታቸው ቁጣቸውን አገዘፈ። ኢትዮጵያውያን ሀገራቸውም ሆነው ከመንግስት አሁን ከደቂቃዎች በፊት የተሰጠው መግለጫ። የተከበራችሁ የሀገራችን ህዝቦች፣ በህወሓት ስም የሚንቀሳቀሰው የጥፋት ቡድን የራሱን የፖለቲካ አጀንዳ ለማስፈጸም ሀገርን ለከፋ አደጋ አጋልጧል። በተለይም ደግሞ ህዝቡን በብሔር በማቧደን፣ እርስ በርሱ እንዳይተማመን በማቧደንና በማጋጨት የሀገርን ሰላም እንዲጠፋ ምክንያት ሆኖ በማንነት ስም ትልቁን የኢትዮጵያዊነትን ምስል እንዲደበዝዝ ድብቅ ሴራ ሲያራምድም ቆይቷል፣ እያራመደም ይገኛል። ለዚህም ነው ዓለም አቀፍ የሰብአዊ መብት ድንጋጌዎችን አክብረው ተቀብለውና ላይ እየተገበሩ የህገ መንግስቱ የማዕዘን ድንጋይ ያደረጉት። እነዚህም ድንጋጌዎችን በማክበርና በመጠበቅ ባለፉት 2 አስርት ዓመታት በርካታ ተግዳሮቶች ገጥሟቸው እነዚህም የሰብአዊ ሽታ የሌላቸው ህዝባዊ ወያኔ አርነት ትግራይ ህወሓት የጥፋት ቡድን አካላት ከራሳቸው ውጪ የሚያዳምጡት ምንም ጩኸት ባለመኖሩ ችን ህዝቦች ለዘመናት የናፈቁት ዲሞክራሲ እንዳይኖርና እንዳይገነባ አድርጓል። ህገ መንግስታዊ መብታቸውን ለመጠቀም የሚንቀሳቀሱ ዜጎችም እስር፣ እንግልትና ወከባ ተፈጥሮባቸዋል። ግርፋትና የኢሰብአዊ የመብት ጥሰቶችም ተዳርገዋል፣ ቆስለዋል፣ አካል ጉዳት ደርሶባቸዋል፣ ሞተዋል። ለዚህም ደግሞ በህዝባዊ አርነት ትግራይ ወያኔ ህወሓት ስም የሚንቀሳቀሰው የጥፋት ኃይል ዋነኛ ተጠያቂ መሆኑን ለሀገራችን ህዝቦች የተሰወረ ሚስጥር አይደለም። እንደ እውነቱ የሀገራችን ህዝቦች ለሰው ልጆች ያላቸውን ክብር ዓለም የሚመሰክርለት ነው። ለዘመናት በታሪካቸው ማህደር ውስጥ የሰፈረው እውነትም የሚያረጋግጠው እንግዳ ተቀባይነትና ሰው አክባሪነታቸው ለሰው ልጆች ህይወት ትልቅ ትርጉም የሚሰጡ መሆናቸውን ነው። ይህም ዓለም ያደነቀውን ታላቅ ስኬትና እሴት አክብረውና ጠብቀው ለመኖር ሌት ተቀን የሚታትሩ ህዝቦችም ናቸው። ለዚህም ነው ዓለም አቀፍ የሰብአዊ መብት ድንጋጌዎችን አክብረውና ተቀብለው እነዚህም ድንጋጌዎች በማክበርና በመጠበቅ ባለፉት 2 አስርት ዓመታት በርካታ ተግዳሮቶችን ተቀብለው የህዝባዊ ወያኔ አርነት ትግራይ ህወሓት የጥፋት ቡድን አካላት ከራሳቸው ውጪ የሚያዳምጡት ምንም ጩኸት ባለመኖሩ ለዓመታት ከሀገሪቷ የተለያዩ አካባቢዎች በሰቆቃ ውስጥ የነበሩ ኢትዮጵያውያን ቤት በሐዘን እንዲሞላ አድርገዋል። ከልክ ያለፈ ኢሰብአዊ ድርጊትም ኢትዮጵያውያን በዓለም አቀፍ ደረጃ በሰብአዊ መብት አያያዝ ስሟ እንዲጠለሽ አድርጓል። ይሁን እንጂ የለውጡ መንግስት ይህ አሳዛኝ እና አሳፋሪ ታሪክ ዳግም በኢትዮጵያ እንዳይመጣ ተግቶ እየሰራ በሚገኝበት በዚህ ወቅት መንግስትን በተለያዩ ጉዳዮች ውጥረት ውስጥ በመክተት ወደኋላ ለመጎተት ያለማቋረጥ ትንኮሳ እየፈጠሩ ይገኛሉ። የተከበራችሁ የሀገራችን ህዝቦች፣ የተከበራችሁ ኢትዮጵያውያን፣ ሀገራችን በህዝቦቿ ጥረትና ታታሪነት እየገነባች የመጣችውን ኢኮኖሚ ከአመት ዓመት እያሽቆለቆለ መምጣቱን ከ2 ዓመት በፊትም በነበረው ተጨባጭ ሁኔታ መረዳት ይቻላል። ችግሩ እየሰፋ ድህነቱም እየተባባሰ ከዜጎችም ከድጥ ወደ ማጡ እየገቡ መጥተው ከጫፍ ላይ ተደርሶ እንደነበርም የአደባባይ ሚስጥር ነው። በእርግጥ ከለውጡ በፊት እንደ ሀገር ተፈጥሮ ለነበረው የኢኮኖሚ መዋዠቅ በርካታ ምክንያቶች እንዳሉ ቢታመንም ህወሓት የጥፋት ቡድን አባላት የሀብት መቀራመት በአንበሳውን ድርሻ ወስደዋል። በተለይም ለታላላቅ ሀገራዊ ፕሮጀክቶች እንደ ህዳሴው ግድብ፣ የምድር ባቡር፣ ስኳር ፕሮጀክትና ማዳበሪያ ፋብሪካዎችን እንዲሁም ሜቴክና ለመሳሰሉ ተቋማት ማስፈጸሚያ የተመደበውን የህዝብ ገንዘብ በህወሓት ስም የሚንቀሳቀሰው የሌቦች ቡድን ገንዘቡን ከመከፋፈልም አልፎ ወደ ውጭ ሀገር እንዳሸሸ ሀገር ሁሉ የሚያውቀው ፀሐይ የሞቀው እውነት። የሀገራችን ህዝቦች እንደሚያውቁት ኢኮኖሚው በከፍተኛ ሁኔታ መንገራቀጭ ውስጥ በመግባቱ ለመንግስት ሰራተኞች እንኳን ወራዊ ደሞዝ መክፈል አዳጋች መሆኑ የቅርብ ጊዜ ትውስታ። የተከበራችሁ የሀገራችን ህዝቦች፣ ይህንን ሁሉ ጥፋት በሀገራችንና በዜጎች ላይ ያደረሰው የህወሓት የጥፋት ቡድን በህዝቦች የለውጥ ኃይል ከተገፋ በኋላም መቀሌ መሽጎ ሌላ ጥፋት እየደገሰና እያደረሰም ይገኛል። በፌዴራል መንግስትም በሆደ ሰፊነት ህጋዊ አካሄድ በማስቀደም ሁኔታዎችን ለማስተካከል ጥረት ቢያደርግም ለጥፋት ቡድኑ ከድርጊቱ ሊታቀብ አልቻለም። በተደጋጋሚም በቀጥታም ሆነ በተዘዋዋሪ የዜጎችን ህይወት በመቅጠፍ እብሪተኝነቱን በግላጭ አሳይቷል። የህወሓት የጥፋት ቡድንም ከመንግስት አሰራር ውጪ የምርጫ ኮሚሽን በማቋቋም የማዕከላዊ መንግስት ትዕዛዞችን በመጣስ የሰራዊትን ጭምር በማስተጓጎል ሀገራዊ ክህደቱን በተግባር አረጋግጧል። ይህ የጥፋት ቡድን ከትላንት ወዲያ ምሽት የሀገራችንን የአህጉራችንን ኩራት የሆነውን የመከላከያ ኃይላችን ላይ ተኩስ በመክፈት የመንግስታችንን ቀይ መስመር ጥሷል። የሀገር ሉዓላዊነታችንን በመዳፈር አፍሪካዊ ወንድሞቻችንን ጭምር አንገት ያስደፋ ተግባር ፈጽሟል።